ዳዊት እንዴት ነህ?
እንዴት ናችሁ? እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዳዊት አንለይ ይባላል። ምን ይዘህልን መጣ?
ይዤ የመጣሁት ከበርካታ የአብርሃም አስመላሽ ስራዎች መካከል አንዱ የሆነውን ከታይሰን ጋር ያደረገበትን የቦክስ ግጥሚያ የሚያሳይ በእኔ መንገድ እንዴት አቀርበዋለሁ በሚል ነገር አስተካክዬ አጠር አድርጌ ይዤ መጥቻለሁ።
2 ደቂቃ አለ። በአንተ መንገድ አጠር አድርገህ።
መጣሁ አልኩሽ እኮ፣ ምን ትጨቀጭቀኛ? ይቅርታ ደመስኬ፣ እንዲያው ይህን ሁሉ ጊዜ ስጨቀጭቀኝ እንዲያው ልንገርህ ዛሬስ ልዘርግፈው ብዬ ይዤ መጣሁ። ያው እንግዲህ አንተ እንደምታውቀው ተገና ጨዋታ ተውሃዋና በቀር ቦስክ የሚሉት ግጥሚያ አያውቅም የኛ ሀገር። እኔ ግን ዳኛቸው በቆፍጣና ልቤ ተታይሰን ጋራ ለመግጠም አስቤ ያው ማለዳ ያነሳና ያው ጂምናስቲክ ሰሰራ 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 ጣጤ እንዲጠነቅር ደግሞ ስሰብርን ስራ አንድ ወር ሞላው። አንድ ወር ሞላውና ጣጤም ጠነቀረ መዳፌም ዲያበረ። አጥብቄ እንዳልወፍር ወይም እንዲያልቀጥን ምግቤን አዘጋጆ በመጠን በመጠን እንዲሮ ተመበላው በግማሽ ቀንሼ ሶስት ሶስት አነባበሮ ለቁርሴ ቀምሼ በስድስት ኩባያ ሬራ ከልሼ መዋሉን ጀመርኩ። አዎ፣ ያው ተታይሰን ጋር የምንጋጠም ጊዜው ደረሰና ወደ ዋሽንግተን ጀመርን በረራ። የስፖርት ሚኒስቴሩ አንዲያቸው ሳይቀሩ እኔን አጅበውኝ ወደ ዋሽንግተን ይዘው ይበረሩ። አወይ እናቴዋ፣ አወይ እናቴዋ፣ አወይ ርቡላ፣ አወይ አፈጣጠን፣ ውረዱ ተባልነ። ዋሽንግተን ደርሰን ምድረ ዋሽንግተን እንደ ጉንዳን ፈልቶ ልክ እኔ ስመጣ ለመመልከት ጓጉቶ ተቀምጠው ነበር አዳራሹ ሞልቶ። ልክ እኔ ብቅ ስል ዳኛቸው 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 በሚል የጭብጨባ ጩኸት አዳራሹ ሁሉ በፉጨት ተናጋ። ፎቶዬም ታልበም ወጦ ተዘረጋ። የገረመኝ ነገር ልክ እኔ ሳሸንፍ ስል ሽልማት ሊሰጡ ታመሽታቸው ጋር ጋሽ ኦባማ መጡ። የሆነው ሆነና ልክ ታይሰን ሲመጣ ጨፍጋጋ ግንባሩን እንዲኮሰኮሰ ተሪንጉ ስር ገብቶ ሌምቦጩን ነከሰ። አወይ እናቴዋ፣ ገና ድሮ ድሮ ታይሰን ሳይመጣ ይመስለኝ ነበረ ቆሽማዳ ጎባጣ ጎኑ የተጎዳ በወህኒ ቤት ቂጣ። አሁን ግን አየሁት ተሰውሜ ብቻ ባለቁና መዳፍ ዘነዘና ጡንቻ። ሪንጉ ስር ገብተን ጓንት እንዲያጠለቅን ዳኛው ቦስክ ተባልነ ግጥሚያውን ጀመርን። በአካሄድ የታይሰን እንዲሰጋ ወይም ለመሞከር ቡጢን በዝረራ ፈጥኜ ጣልኩት ዳኛውን በፉከራ። የዋዛ አይደል ታይሰን አሁንም በቀላል የሚሰጋ። ቦርቸች ቦርቸች አለና እንደ ጎፋ ሰንጋ እንካ አቅመሳ ላይ ማላመጫ ይጋ። እኔም ወዲያው በብስጭት እንዲህ ነሽ ዳኛቸው አንተ ውርጋጥ ፉንጋ አልኩና ፈጥኜ በመታው በጊዶ መሬት ተንጋለለ ተሰማይ ላይ ወርዶ። የዋዛ አይደል ታይሰን በቀላል የሚሰጋ። ልክ እንደምንም ተፍጨርጭሮ ሙቀጫ ጡንጫውን እጅ እግሩን ወጣጥሮ አፐርካት አለና በጩኸት ፎክሮ ሆዴ እንደቅጦ ጣለኝ ሪንጉን አሻግሮ። ይሄ ነው እንግዲህ ተዛሬ ትሰማዋለህ ብዬ ያቆየሁት ታሪክ ይሄ ነው። እንግዲህ ጨርሻለሁ።
እሺ፣ ቆንጆ ነው ዳዊት፣ አሪፍ ነው። ጥሩ አድርገን ያቀረብከው። አብርሃም አስመላሽ በጣም ለዛ ያላቸው እንደዚህ አይነት ስራዎችን በጣም የሚያቀርብልን ነበረ። በተለይ በሬዲዮ ላይ በጣም ረዥም ጊዜ የሰራ ነው። ከባላገሩ ባለቤት ከአብርሃም ወልዴም ጋር በጣም ብዙ አብረው ይሰሩ የነበሩ ናቸው። በዚህ መድረክ ላይ እሱን ማስታወሳችን በጣም ቆንጆ ነው። እንኳን እሱን መረጥክ፣ እንኳን አስታወስ ነው። በዚህ አጋጣሚ ወጣቶችም እሱን እያሰባችሁ መሆኑ ማወቃችንም አንድ ነገር ነው። ትልቁ ነገር የኪነ ጥበብ ሰው ለትውልድ የሚያልፍ ነገር መስራቱ መታወሱ ትልቅ ነገር ነው እና ያንን በመምረጥ ይህንን በማቅረብ በጣም ጥሩ ነው። አመሰግናለሁ አንተንም። እና ወደ ትወናህ ስመጣ በጣም ጥሩ ነው የሰራኸው። ድምፅህም የሰጠ ነው፣ ግን እንትን ታደርገናለህ፣ ትቆጥበዋለህ።
ትቆጣጠር።
በጣም መውጣት ባለበት ላይ እንደዚህ ብለን እንድንሰማ ታደርገናለህ። አደረገና ስትልም እሱም መሰማት አለበት። አንተ ስታሸንፍ ብቻ አይደለም፣ ብድግ አለና ስትል ከፍ ይላል።
እንደ ማላመጫ ቢለህ ስትለው ትወርዳለህ።
ወደ ማንሾካሾክ ሁሉ ይሄዳል።
ወደ ማንሾካሾክ ትወርዳለህ። ግን ያንን audience መስማት አለበት አይደለ? አንድ እሱ ነው። ሁለተኛ ግጥሙ ይጠፋኝ ይሆን የሚል የ dialogue ምጥ ነበረብህ፣ የሚያስታውቅ ምጥ። Dialogue ኡ ላይ በጣም focus ስታደርግ ፊትህ ላይ ስሜትህ ላይ ምናምን ልናይ ይገባ የነበረውን የሰውየውን ሲጨንቀው ሲፎክር ምና ፊቱ ላይ ያለውን ስሜት አንተ dialogue ኡን እያማጥከው ስለሆነ ድንገት እንዳይጠፋ እርግጠኛ ለመሆን ስለምትፈልግ dialogue ኡ ላይ ስትቆይ ከፊት ላይ ስሜቱ ይጠፋል። እርግጠኛ የምትሆንበት ቦታ ላይ ስትመጣ ይመጣል ስሜቱ ተመልሶ። ስለዚህ fluctuate ያደርግ ነበር፣ አንዴ ከፍ አንዴ ዝቅ ይል ነበር እና dialogue ኡን ጨርሶ መጀመሪያ ጨርሰህ ወደ ስሜት መግባት አለብህ። ምንም ነገር ከማቅረብ ለሌላም ጊዜ ነው የምልህ። ሌላ መድረክ የመድረክ አጠቃቀምህ ነው። ይሄ ሁሉ መድረክ አለ። ከሰውዬ ጋር ተቀጣጥራችሁ ነው የመጣችሁት። ስለዚህ አንደኛ ወደ ታች ነው የምታየው ሰውየውን አይደለ? እኩያ ነው አይደለ ሰውየው። ስለዚህ ተቀምጧል ተቀመጥ አላልከውማ በምን እናውቃለን? መጣሁ ብለህ ገባህ። ስለዚህ ተቀምጦ ነው ምናምን ምንም የምናውቀው ነገር የለም። Hint ልትሰጠን ይገባል። ተቀምጦ ለምንድን ነው እንደዚህ የምታወራው? አብራችሁ ጓደኞች ናችሁ የምትመስሉት ምናምን፣ እሱን hint ኡን ልትሰጠን ይገባ ነበር። እና ይሄ ሁሉ መድረክ ያንተ ነው። መድረክ አጠቃቀም ምክንያቱም መሰለ መድረክ እያንዳንዱ part የየራሱ አቅም አለው። አሁን የቆምክበት ቦታ ቀኝ፣ ግራ፣ ከግራ ኋላ ምናምን ስትል እያንዳንዱ ምክንያት አለው። እነዚህን ቦታ መጠቀምህ ታሪክህን ከፍ ዝቅ ማድረግ ላይ ያግዝሃል። እና እነዚህ ነው። ሌላው articulation ቃላቶችን እንዲሰሙ ማድረግ ላይ ተጠንቀቅ። ሌላም ጊዜ በተረፈ ግን እንደዚህ በ detail የነገርኩ በዝርዝር የነገርኩህ ጥሩ potential ስላየሁብህ ነው። በደንብ seriously ከወሰድከው የምር ጥሩ ልትሆን ትችላለህ። ምክንያቱም ቆንጆ ነገር ነው ያቀረብከው። ለዚህ ዙር በጣም የሚመጥን ነገር ነው። ደስ ብሎኛል።
ዳዊት በጣም ጥሩ ነው። በጣም enjoy አድርጌዋለሁ። በደንብ ነው ያጠናኸው። ጉዳዩም ገብቶሃል ብዬ አስባለሁ ያጠናኸውን ነገር እና የቦታ አጠቃቀምን፣ የድምፅ ሁናቴ፣ የስሜትን imagination ስለዚህ በደንብ መስራት አለብህ። ሌላው ሌላ ገጸ ባህሪ ካለ መኖሩን ለምሳሌ በንግግር ልታሳየን ትችላለህ። አሁን ግጥሙን ስትለው ወይም ታሪኩን ስትነግረን መሀል መሀል ላይ ተው እንጂ እንደዛ ነው ኧረ እባክህ ሊልህ ይችላል ያ ሰው። እነዛን ጊዜ ስጠው፣ አጫውተው ማለት እንደ ተዋናይ አጫውተው። ዝም ብሎ በቃ አለ ብለህ ሰተህ ከምትተወው እንዲናገርህ እድል ብትሰጠው እና ለሱ መልስ ሰተህ ወደ ቀጣዩ ታሪክ ብትሄድ ደግሞ ይበልጥ ሙሉ ታደርገዋለህ።
መገናኛ እንትኖች ማለት ነው አይደለ?
አዎ፣ አዎ፣
እኔ ልሙትልህ፣ እንዲሁ እግዚአብሔርን እንደው ልሙትልህ
ቀጥታ ኮፒ ያደረገው ይመስለኛል አብርሃም። እና ያ ደግሞ medium ኡ ደግሞ ያ ሌላ ነው። አሁን ወደ መድረክ ሲመጣ ለመለወጥ አልሞከርኩም። እሱ ይመስለኛል ትንሽ
እኔ መጀመሪያ በእኔ አካሄድ ወስጄዋለሁ ስትል እንደዛ ነበር የተረዳው። እሱ በሬዲዮና በቲቪ ነው usually ብዙ ጊዜ የሚሰራው እና ቀጥታ ነው። ሬዲዮ ችግር የለውም። ቴሌቪዥን መድረክ ላይ ሲሆን ግን ጨዋታውን አብረህ መጨመር አለብህ። እነዚህ የአንተ creativity ነው፣ የመፍጠር ብቃትህን ነው እዛ ስር የምትከተው። ከዛ በተቀረ በቃ ሙሉ ሚኪ ያለውን እኔ የምስማማበት አስተያየት ነው። ቆንጆ ነው ለዚህኛው ዙር።
ዳዊት ለዛሬው ቆንጆ ነው፣ አልፈሃል። በሚቀጥለው የበለጠ ስራ ይዘህልን እንደምትመጣ ተስፋ አለን።
አንደኛ እንዴት እስከ ዛሬ ያንን የአባታችንን ገዳይ አይገልም? አንቺም ተው ተው እያልሽ እንደው ህግማ ምንም አይሰራም። እሱንማ ግንባሩን ብሎ መግደል ነው ያለበት።
What's dangerous ምንድን ነው ብላ ስትጠይቅ ፈረስ ብላ ትመልስላታለህ። እንደው ናላህ እንደው ፍርስ ብላ አትይኝ፣ በዚያ ናትን ነበር ማለት አትይኝ። አሁን ሰነፍ ማለት አቅቶ ነው ፈረስ የምትላት። ለዚህ ማዛ ወልዶ መጣ ያልጥልህም ነበር እንዴ አንተ? ኧረ በል ኧረ በል ኧረ።
የውሃ ምከፍለው እኔ፣ የመብራት ምከፍለው እኔ፣ ባጣ ባጣ የስራ ማመልከቻ እንኳን ምጽፎ እኔ አይደለሁ እንዴ? ሂጂ ንገሪው ንገሪው።
የማይረሱ ናቸው እነዚህ ዓመት። የአውደ ዓመቱ ሽታ፣ የዶሮ የቂም፣ የወንዙ አወራረድ፣ የነግልገል ግቢ፣ የታሪክ ቅርሳችን የነላሊበላ እንዴት እንደሰሩት እስኪ አስቡ ወደኋላ።
እኔ እኮ አፈቀርኩሽ እኮ ነው ያልኩሽ።
ኧረ እሱን አስቀምጪ፣ እሳት እኮ ነው። ኧረ እሱን አስቀምጪው፣ አይሆንም። አፈቀርኩሽ እኮ ነው ያልኩሽ።
ግን ማነው ሰው ሆኖ ያልተሰቀለ፣ በልጆቹም ባልተቸነከረ፣ በባሉ ሞት ያልተቀበረ፣ ደጋግሞ ሲነሳ ደጋግሞ ያልወደቀ ማን ነው?
ሀብተወልድ እንዴት ነህ? ሰላም ነው። ሀብተወልድ ብርሃኔ ምን ይዘህልን መጣ?
ጎዳና ላይ የወደቁ ህጻናት ወደ ስራ ለመግባት አድገውም አለባበስ ይጠይቃል። አቅም potential እያላቸው ያላቸውን ነገር ለመስራት ያዳግታቸዋልና እሱን ነገር ነው ሁሌ የምሰማው፣ አይምሮ ላይ ያለ ነገር ነው። እሱን ለማቅረብ ነው የምፈልገው።
አንተ ነህ ያዘጋጀኸው?
አዎ ራሴ።
በጣም ጥሩ። 2 ደቂቃ አለህ። ጊዜ እንዳያንስህ ቶሎ ወደ ጉዳዩ ግባ እሺ፣ እንዳናቋርጥ።
እሺ።
የእናቱ ውለታዋን ባውሳ እወዳለሁ፣ ደግነቷ ብዙ ይጭ ደግነት ቢኖራትማ ሜዳ ላይ አጥልም። አየህ ባንተ አምላክ፣ እኔ ብዙ የሚቆጨኝ ነገር አለ። ምሳሌ እኔ ልንገርህ፣ ብዙ ተስፋ ነበረኝ። መሳቅ፣ መማር፣ ማወቅ፣ ስም የሆነ ሁሏ መሆን። ግን እኔ ሜዳ ብርዱ ፀሐዩ ሲፈራረቅብኝ የምስበው ማስቲሽ አናላይን ሲያዞረው ይሄው መሆኑን ሳልሆን ሜዳ ላይ ቀረሁኝ። እንዴት እናት 9 ወር በእናቷ ሆድ በሆዷ ውስጥ ተሸክማ እንዴት ልጇን ትጥላለች? መሸከም እኮ ይከብዳል። ማሳደግ እንዴት ይከብድሻል? እና እባካችሁ የኔና የእሱ በእኛ ይብቃ። ቢያንስ እንኳን እርስ በራሳችን በመረዳዳት አንዱን አንዱን እናንሳ። አታዩም? በጎዳና ላይ ስንቱ ነው ጋሼ ዳቦ መግዣ ሲል ቅስማችሁ አይሰበርም? ኧረ እባካችሁ ሜዳ ላይ የምጥሉትን ነገር አቁሙ።
እሺ፣ አሪፍ ነው።
እሺ አብዱል፣ ስሜቱም ጥሩ ነው። በዝግጅትህም ቆንጆ ነው። በደንብ ተዘጋጅተህ እንደመጣ ታስታውቃለህ። ግን አንድ መሰረታዊ ጥያቄ የምጠይቅህ ይሄ ገጸ ባህሪ ለማን ነው ይሄንን ነገር የሚያወራው? ለማን ነው የሚያወራው?
ለእናት።
የት ነች እናቱ?
ጥላ ሄዳለች።
እኮ ከሄደች ታዲያ የት ያገኛታል?
ገብቷል ጥያቄው? መድረክ ላይ ሆነ አሁን ስታወራው መድረክ ያ ያንተ ዓለም ነው አይደለ? ለማን እያወራኸው ነው? አንድ ምሳሌ ልንገርህ። ወድቆ አገኘህ፣ ቤተ ክርስቲያን ይዘህ ሄደህ ኧረ እባካችሁ ከቅዳሴ በኋላ ኧረ እባካችሁ እንዴት ትጥላላችሁ ብለህ አወራህ ብለን እንውሰድ። Acting ለእነሱ ነው ማለት ነው።
ሲጀምር እኮ ለህፃኑ ነበር የጀመረው።
አዎ።
ከዛ ተወውና ወጣ። ሲጀመር ለህፃኑ እንደጀመረው ቢቀጥል ጥሩ ነበር።
At least እንደጀመርከው በሱ ቀጥለህ ቢሆን ኖሮ ለልጁ ነው ብዬ ባሰብ እሱን ሞልተን እናልፈው ነበረ ማለት ነው። እሱም ቢሆን ብዙ አሳማኝ አይደለም፣ ግን እንደው ስሜትህን እያጋራኸው ነው።
ገጸ ባህሪው ስሜቱን እያጋራ ነው ለህፃኑ ልጅ ብለን እንወስደው ነበር። ገጸ ባህሪው ለማን እንደሚናገር ግልጽ ካልሆነ እንዲሁ ዝም ብሎ ንግግር ነው የሚሆነው፣ ትወና አይሆንም። ትወና የሚሆነው ከሌላ ገጸ ባህሪ ጋር ሲኖር ግንኙነት ሲኖር ንግግር ሲኖረው ነው። ስለዚህ ያን situation ልሰጠን ይገባ ነበር። Context የምንለው ማለት አውድ የምንለውን ልሰጠን ይገባ ነበር። ስለዚህ እሱን ለሌላ ጊዜ ገጸ ባህሪን define ስታደርግ ወይም ስትረዳው ለማን ነው የሚያወራው፣ ከማን ጋር ነው የሚያወራው፣ መቼ ነው የሚያወራው፣ የት ነው የሚያወራው፣ እነዚህን ጥያቄዎች መመለስ አለባቸው። ሁለተኛው ድምፅህ ቆንጆ ነው። ነገር ግን አሁን በጣምም ስታወጣና በጣምም ስታወርድ በአንድ ጊዜ ጥሩ አይደለም። Average ስሜቱን ተከትሎ መሄድ አለበት። ግን አንዳንዴ በጣም ታወጣውና ከዛ ደግሞ ውርድ ይላል፣ በቃ ቡትት ይላልና አይሰማም። ስሜት ዝቅ ሊል ይችላል፣ ድምፅ ግን still መሰማት መቻል አለበት። አዳራሽ ውስጥ የመጨረሻው ሰው በደንብ መስማት አለበት። እንደገና ቃላቶች ስትል የመጨረሻ ቃላቶችን አትዋጣቸው፣ እየዋጥካቸው አይሰሙም፣ ትደራርባቸዋለህ። እሱ አንድ ነው። ሌላው መድረክህን በአግባቡ ለታሪኩ እንዲመች እያደረግ ብትጠቀምበት ጥሩ ነው ብዬ አስባለሁ። ለዚህኛው ዙር ምንም አይሆን፣ ቆንጆ ነው።
ሀብተወልድ ቆንጆ ነው። ጥሩ ድምፅ አለ፣ ጥሩ ቁመና አለ። በደንብ የመጠቀም ጉዳይ ነው። ዘርሽ ያለውን ነገር እስማማለሁ። ድምፅ ኮፒ የማድረግ talent አለ። አሁን ከህፃኑ ልጅ ውጭም ሌሎች ነገሮችን ድምፅ ኮፒ ማድረግ እሱ ራሱ ሌላ talent ነው። በጣም ጥሩ ነገር ነው አይደል? ሲወዳደሩበት እናያለን talent show ላይ። So እሱ ራሱ ነገር ጥሩ ነው። ቶሎ ብለህ ወደ ይሄ ወደ ለቅሶ የሚገባው ነገር ቶሎ የብዙዎች ጀማሪ ተዋናይ ችግር ነው። ግን አሁን እዚህ ላይ አሁን የሚያስለቅስ ነገር የለም። አንደኛ ስሜቱ
ሲያለቅስ ስታለቅስ ከነበረበት ልጁን ስታወራው የነበረው በጣም ልብ ይነካል።
አዎ።
መጨረሻ የምታለቅስበት አለ አይደለም? መጨረሻ ስታለቅስ በቃ አሁን ድራማ እየሰራ ነው ነው የተሰማኝ። መጀመሪያ ግን ስታወራው በቃ ምን ይደረግ እንግዲህ ምናምን ስትለው እሱ ልብ ይነካል በጣም።
ለዛ እኮ ነው አጀማመሩ ቆንጆ ነበር። ለማን እንደሚናገርም ነው አውቀ ነው አጀማመር በጣም አሪፍ ነበር። ስለዚህ በደንብ ገጸ ባህሪ ላይ የማሰብ ነገር ነው። በቃ ገጸ ባህሪ የሚባለውን ነገር በትክክል ማወቅ አለብህ። ለዛሬ ግን ጥሩ ነው።
ዛሬ ቆንጆ ነው፣ በጣም ጥሩ ነው። አልፈሃል። ጥሩ ሁኔታ።
አይ እንትን ስጋው እንዳያንቁት ቃሪያ ላውጣሎት። አይ እሺ አለው ምን ሆናለሁ? አይ
ለካ አንተ ተንበርክከው ሲጸልዩና እንባ ሲያወጡ ትወዳለህ አሉ። ኧረ አለልህ ፈጣሪ ሆይ አለልህ።
ሴትና ወንድነት የጾታ መለያ መጠሪያ ይሁን እንጂ እንዴት መሰዳደቢያ ይሁን? የጣይቱ ታሪክ ዳግም ያለ አይመስለውም።
ቄሳር በቅድሚያ ፍቅርሽን ወሰደ አደል አሁን ያልከኝ? እዚህ ጋር ነው የተሳሳትከው። እሱ ገላዬን ሲወስድ ፍቅሬን አንተ ነው የወሰድከው።
አንቺ ልጅ ቆይ ለምንድን ነው የምነግርሽ የማሰሚኝ? ልታሳብጂኝ ነው? ሂጂ ተጫውቺ፣ አትነፋረቂ ደግሞ ሂጂ።
እድሜ ልክሽን እንደጨቀጨቅሽኝ ነው እንዴ? እኔ በቃ የአባቴን ገዳይ ማግኘት እፈልጋለሁ። ምንድን ነው የምትይኝ? የአባቴን ገዳይ ሳላገኝ እረፍት ማግኘት አልችልም።
ጤና ይስጥልን። በዓለም ላይ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በዓለም ላይ ካሰ ትባላለች። ምንድነው ዛሬ የምታቀርቢልን?
አንድ የገጠር ሴት በጣም የሚዋደዱ ጎረቤታሞች ናቸው እና አብረው እየበሉ እየጠጡ ሳለ በድንገት አንደኛዋ ባል የላትም እና ባሏን ቀምታት ገበያ ላይ እየሄደች ሳለ የሚያደርጉት ንግግር።
እሺ፣ 2 ደቂቃ አለሽ። ድምፅሽን ከፍ አድርገሽ።
ቸራው ላይ ቀኛው ላይ ጌቴ እባክህ በቸራው ላይ እንዲያችን ዘይት ሁላቱን አልሰርቻት አይ መከሪያ እንዲያው ነኝ ሩቤቱን ይዤ ልምጣ እንጂ እንዲያው ተተናድበር ይላል ወጣ መከሪያ ደግሞ ስታመድ የነ መጥቼ አይ አንዲያው ነኝ እዚያ ሴታት የተሳቅብኝ እንጂ ልሄድ ዝምጌ ዛየር መስጌ ራ በስመ አብ ወመንፈስ ቅዱስ አሐዱ አምላክ ምን ባያስረፍድሽ አሁንም ሚካኤል አለ እንደሆነ ራ አይኗን በጮታ አጥባነት ደህና ረፈርሽ አለች። ደግሞ ምን አባሽ ነው ብትን ዝርዝር ባረግሽ አይተዋና ምን እሑድ በቅዳሜው ጉድ አላሉ። እኔ ሳልነሳ አንቺ ተነሳሽ እኮ። ቁጭ በይ፣ ነይ ነይ ተቀመጭ። እንዴ ቁጭ በይ። አንቺ ነሽ ተኔ ተስንዱ ጋር ቁመሽ የምታወሪ። ቁጭ በይና አልቀጥልልሽ። አንቺ እንዲያው ምን ይፈጠር፣ ምን ይሰራ፣ እንዲያው ምን ይደረግ ብለሽ ነው? እንዲያው አብረን እየበላን እየጠጣን ክፉን ደጉን አብረን እያሳለፍን እንዲያው ምን ብለሽ ነው እንዲያው ተወጋለ ጋር እንዲያው ገደም ስትይ አለማፈርሽ? ውይ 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 ወይ ድፍረት! እና የኔ ውለታ ይሁኑ እና እንዲያው በጎደለው እየሞላው እያስተካከሉ እንዲያርግሽ ተቦጋለ ጋር ገደም ስትይ አንቺ የኔ ውለታ ይሄ ነው። አይ የኔ እጅጃ መዳፋሹ ምን አባሽ ታመጫለሽ? ኧረ ስንዱ፣ ኧረ ስንዱ እክክክክክ ወራዳልሽ ወንድና ሴቱ ይለያል ዛሬ። እንዲያው ደግሞ አንቺ አይወራዳ ኧረ ኧረ ምን ቀሽቶሽ ቤት የጠማዳይቱ ያትዳ እናንተ ያትከዳ ያትከዳ እንዲሁ ማንም ማላገጫ ያደረገኝን ስንዱን። ኧረ ጎራው ኧረ ደኑን አለኝ ጎራውናማ አማቱ ሳይኖራት ቀምታ ባሌን ባሌን ያው አራመድኋት ገዝም ገዝሙን። ኧረ ጎራው ኧረ በስመ አብ ወመንፈስ ቅዱስ አምላክ ሆነኝ እናንተ ገበያ ነው ያለው የሰው መሳቂያችሁ ገቢ ልሽ እሷም ገቢ ሆነታ።
እሺ።
እሺ፣ ቆንጆ ነው። በአለም ዝግጅትሽ ቆንጆ ነው፣ ከነ መቀነቱ ያምራል። ቅርጫት ሁሉ ከሀገርሽ ይዘሽ መታሽ ነው። በጣም በቃ በደንብ ተዘጋጅተሽ አስበሽበት ነው የመጣሽው። በደንብ አይተሻል። ያመጣሻት ሀሳብም አጭር ብትሆንም ቆንጆ አጭር ሆና በ2 ደቂቃ ግን ጥሩ የምታስተላልፍ ናት። ጥሩ ተዘጋጅተሻል። ግን አንዳንድ መስተካከል አሁን የድምፅሽ ለዛ ሳይሆን የሀገሬውን ለዛ ያመጣሽበት መንገድ በትክክል አንቺም ትችይዋለሽ፣ ያው የኖርሽበት ስለሆነ ጥሩ መጥቷል። እንግዲህ ሌላ ገጸ ባህሪ ስትጫወቺ ይሄ ነገር ይኖራል አይኖርም የሚለውን ሌላ ጊዜ የምናየው ነገር ነው። ለአሁኑ ግን ጥሩ ነው። ችግሩ ግን እሱን ለዛውን አመጣለሁ ብለሽ ቃላቶቹ በደንብ በደንብ በትክክል እኛ ጋር ቃላቶቹን መስማት አለብን። የተናገርሽውን dialogue ኡን በትክክል ሁሉም audience መስማት አለበት አይደለ? እሱ ላይ በደንብ መስራት አለብሽ።
ትፈጥኛለሽ ስታወሪ?
በተፈጥሮሽ?
በተፈጥሮ ትፈጥኛለሽ ስታወሪ? ግን አሁን እኮ ስታወሪ ታደርጊያታለሽ።
Even የሞከረችው ሁሉ አይመስለኝም እኮ accent ለማምጣት በቃ እንዳለ ነው።
ለእንትኑ መሰለኝ። አዎ፣ እሱን አሁን ማወቅ ያቃተኝ የራሷ ነው ወይስ በደንብ ለዛውን አምጥታው ነው፣ act አድርጋ ነው፣ የራሷ አነጋገር ነው የሚለውን አሁን ማወቅ ከባድ ነው።
እንትን ያለችው። አይ፣ የራሷ
ግን ለዚች ገጸ ባህሪ ግን ጥሩ መጥቷል። ዋናው ነገር ግን dialogue ኡ በደንብ ተረጋግተሽ መምጣት አለበት። ሴትዮዋ ተናዳለች፣ በእርግጥ በጣም ተቆጥታለች። ባሏን የቀማቻትን ሴት ነው ያገኘችው። ያም ሆኖ ግን ብትቆጭም ቃላቶቹ በደንብ ተረግጠው በትክክል audience ጋር መድረስ አለባቸው። አንዱ እሱ ላይ ነው መስራት ያለብሽ። ሌላው ነገር እንትንሽ ጥሩ ነበረ። Imagine ያረግሽው ነገር ሴትዮዋ ቆማ ስታወሪያት በደንብ ፊት ለፊት ትታያለች። ቁጭ በይ ከኔ ጋር ቆመሽ አታወሪም ብለሽ ስታስቀምጫት ደግሞ ዓይንሽን ወደዛ ማድረግሽ፣ ቅርጫትሽን ልታስቀምጭ ስትመጪ መድረኩን የተጠቀምሽበት መንገድ እኔ ጥሩ ነው። ሌላው የተሸከምሽው ቅርጫት እቃ ይዟል አይደል? ገበያ ልትሸጥ እየሄደች ነው። ክብደቱን ማየት አለብን እላይሽ ላይ ማለት ነው። ባዶ ነገር እንደተሸከምሽ መታወቅ የለበትም። Stage ላይ ስትመጪ የምትይዣቸው እቃዎች ምን ይዘዋል አልያዙም፣ ባዶ ናቸው ሞልተዋል የሚለውን ነገር በደንብ imagine ማድረግ አለብሽ። እያንዳንዱን ዝርዝር ጉዳይ በትክክል ካላሰብሽው ለ audience ማድረስ በጣም ይከብድሻል። ድምፅሽ ላይና ቃላቶችን ረግጦ መናገር ላይ በጣም መስራት አለብሽ። በጣም ሌላው ነገር ግን ጥሩ ነው።
በዓለም ላይ ቆንጆ ነው የሰራሽው። በተለይ ለዛው ምናምን በጣም ነው የሚያምረው። የኖርሽበት አካባቢም ቢሆን ግን የትልልቆቹን የአሮጊቶቹን ምናምን ለማምጣት የሞከርሽበት መንገድ፣ የገበያውን ምናምን የተረዳሽበት በቃ ገብቶናል። እንትኑ በደንብ ገብቶኛል። አሁን እኔ ይታየኛል፣ ገበያው ይታየኛል። ተሸክማችሁ ስትሄዱ ስትተላል በጣም ቆንጆ ነው የሰራሽው። ደስ ብሎኛል። የተሰጡትን አስተያየቶች በሙሉ ይጠቅሙሻል፣ ተጠቀሚባቸው እንጂ ከዚህ በኋላ የገጠር ምናምን አይነት ፊልሞቻችን ላይ ድራማው ላይ ብንፈልግ በቃ አንቺ ጋር ነው የምንመጣው። በጣም ቆንጆ አድርገሽ ነው የሰራሽው። ደስ ብሎኛል ስለመጣሽ። በጣም ቆንጆ ነው።
እሺ፣ በዓለም ላይ የተሰጠሽን አስተያየት በደንብ ገብቶሻል አይደለ? በሚቀጥለው ስትመጪ ደግሞ ሌላ ገጸ ባህሪ እነዚህን አስተያየቶች ጨምረሽ ይዘሽ ብቅ በይ። ለአሁን ቆንጆ ነው፣ አልፈሻል። እናመሰግናለን።
መላበይ መላበይ መላበይ። ውይ እትዬ ተነሱ እንዴ! እኔ እኮ በጠዋት የተነሳው መስሎኝ ሰዓት ሄደ እንዴ! እኔ እኮ ትንሽ ታፈውት አድርገው ይወጣሉ ብዬ ነበር። እኔ እኮ ተተሮ ማጽዳት የነበረ።
እንዴት ነው ሁለት እህትማማቾች ብቻቸውን ያለ ወላጅ ሲኖሩ ትንሽ የሚከብድ አልመሰለክም? የማትረባ ደነዝ ነክ። እሺ።
ምድር ላትለመልም በረሃብ ትታበጽ፣ እንስሳት በጥማት በጠኔ ይለቁ፣ አዳማን በአፍረት ገሃነም ይረፉ። ቱ የዘመን አተላ፣ የዘመን ጥቀርሻ፣ የዘመን መራራ፣ የዘመን ቆሻሻ።
እሰይ እናቴ፣ አዎ ስትመርቂኝማ ደስ ይለኛል። በሰላም ና ቶሎ ስትይኝ ደስ ይለኛል እንጂ እንደዚህ ፊትሽን አዘፍስፊው። በይ እነታቴን ማትንገሪያቸው አደራሽን፣ አደራሽ እንዳይሰሙ አደራሽን።
እስቲ ምክንያቱን ንገረኝ። ለምንድን ነው የምትሰርቀው? በየቀኑ እስር ቤት መታሰር፣ መደባደብ፣ ይሄ ነው ላንተ? እኔ እኮ እህትህ እንደዚህ እንድትሆን አልነበረም ከሰው በታች ሆኜ ያሳደግኩ።
ጨዋታ ፈረሰ፣ ዳቦ ተቆረሰ፣ አስመስለ ስትቀር እሷ ናት ይላል ሰፈርተኛ፣ በእኔ ላይ ይፈርዳል። የታደመ ያልታደመ፣ ጨዋታውን የተጋበዘ ያልተጋበዘ።
መልካሙ እንዴት ነህ? እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ምን ይዘህልን መጣህ አንተ?
ያው እኔ ይዤ የመጣሁት አንድ የኢትዮጵያ ዜጋ ለሀገሩ መስዋዕት ሲወጣ በአጋጣሚ እግሩን ተመቶ ሲመለስ የአካባቢው ማህበረሰብ መሳቂያና መሳለቂያ አደረጉት እና እሱ የተሰማውን ስሜት ለማቅረብ ፈልጌ ነው የመጣሁት።
ጥሩ፣ 2 ደቂቃ አለ። እስኪ ያሳየን።
እሺ። አይቺ ምድር ሁሉም በአንድ የምታሰፍር የአዳምና የሔዋንን ዘርን አቅፋ ደግፋ ልዩነትን በአንድ ጠንፍፋ ስድብ እኮ እኔን ስድብ ስደቡ ግድ የለም እንኳን እኔ የዓለም ንጉሥ የሆነው አምላካችን ተተፍቶበታል። አዎ በ30 ብር ተሽጧል። ግን ስትሰድቡኝ ስሰርቅ አይደለም። አዎ ግን ስትሰድቡኝ ፈርቼ ስሮጥ አይደለም፣ ለአንድ ለሀገሬ ስዋጋ እንጂ። ዛሬ የምትሰድበኝ እንድትኖር ብዬ ነው። ዛሬ እየገፋኸኝ ለኩራት ብዬ ነው። ልብ በሉ ዜጎች፣ አዎ ልብ በሉ ዜጎች። ነገም ሀገርህ ሀገሬ ናት፣ እናትህ እናቴ ናት። እናቴ ኢትዮጵያ ሲከፋሽ አልወድም። ብርድ ብርድ ይለኛል፣ ይሰቀስቀኛል። ዋ በአገር ቀልድ የለም።
ጥሩ ነው መልካሙ። ስንት ጊዜ ተዘጋጀበት ይህን ነገር?
ያው አንድ ተተመዘገቡ ጀምሬ የተለማመዱ በሳምንት በሳምንት እንለማመደዋለን።
ለጓደኞች አሳያቸው?
አዎ አሳይቻቸዋለሁ።
በጣም ጥልቅ ነው ሀሳቡ፣ ጥልቅ ነው። አሁን እንደዚህ አሁን ቅልል አድርገህ እንዳቀረብካት አይደለችም እንትኗ። እንደ ሰው ለሀገር ልሰጠው የምችለው ትልቁ ነገር ያው ህይወትህን ነው አይደለም? ህይወቱን ሊሰጥ ሄዶ ይሄ አደጋ ደርሶበት መጥቶ በጣም በክብር ሊጠበቅ ሲገባው ሰዎች እያገለሉት ነው። ስለዚህ ስሜቱ ጥልቅ ነው ማለት ነው። እንደዚች ቀለል አድርገህ እንደምታቀርባት አይደለም። ምሬቱ ምናምን አልመጣም። ስሜቱ ይቀራል። ከዚህ በላይ ሊሆን ይችል ነበር፣ ይገባ ነበረ። የት ሆኖ ነው የሚያወራው ይሄንን ወሬ?
ከሰው ጋር ነው። አደባባይ ይዘው አሉ።
አለየኸውም። ለምን መሰለህ? ብትለየው ኖሮ አሁን አላግባብ ነው የተቀመጥከው፣ ያለ ምክንያት ነው የተነሳኸው፣ መጣህ አልከውና ወደ መጣህበት ተመለስክ። እንደ እንትን እንኳን እንደ ድራማ እንኳን ብታየው
ይህን ገጸ ባህሪ እኮ አልሰጠውም ብሎ በቃ መጥቶ መልካሙ አውርቶ ነው የወጣው።
እችኛዋን እንትን ለመጠቀም ብቻ ነው እንጂ እችን ብለህ ለመውጣት ነው እንጂ ትወና ሲሆን ሰውዬ እንትኑ character ኡ ገጸ ባህሪው የራሱ ዓለም አለው አይደለም? የት እንደሆነ ታውቃለህ? አሁን ባቀረብከው እንትን አዳራሽ ውስጥ ወይ ደግሞ ለወጊሾ ዳኞች ነው ያቀረብከው እንጂ ተዋናዩ እንደ ተዋናይ ሳይሆን እንደ ገጸ ባህሪ ቦታውን አለየኸውም። አንተም ስላለየኸው እንቅስቃሴህም ላይ እንትን አደረገ፣ መድረክ እንቅስቃሴ ላይ፣ ስሜትህ ላይ ይህን ሁሉ ችግር አመጣ። ሌላው ድምፅ ነው። ድምፅ ላይ ሻካራ ድምፅ አለህ፣ ልምምድ ይፈልጋል። ከተለማመድከው ድምፅ ላይ በደንብ ከሰራህ ችግር የለውም። የግድ የሁሉም ሰው ድምፅ መወፈር አለበት ማለት አይደለም፣ ግን የሚሰማ ድምፅ መሆን አለበት። እንደኔ አንድ ዙር ብናይህ ደስ ይለኛል። እነዚህን አስተያየቶች አስተካክለህ።
ገጸ ባህሪውን ከመዘጋጀት ይልቅ ገጸ ባህሪው አልባሳቱና የምትይዘው ነገር ላይ በጣም ትኩረት ሰጥተሃል ብዙ ጊዜ። አሁን እኔ የቀረበውን ነገር የሆነ ገጸ ባህሪ፣ ታሪክ ውስጥ ያለ ገጸ ባህሪ፣ ስሜት ያለው ገጸ ባህሪ ነው ብትለኝ አይደለም። እኔ አሁን ያየሁት መልካሙ ነው። በቃ መልካሙ መጣ፣ የሆነ ንግግር አደረገ፣ ወጣ። ይህ እንዳለው በጣም critical ነገር ነበረ። በጣም ሊያሰራ የሚችል ነገር ነበር። ግን በጣም ትኩረት ያደረግከው የሚተላለፈው መልእክትና አልባሳቱ ላይ ነው። እነሱ ደግሞ በዋናነት የተዋናይ ስራ አይደሉም። ተዋናይ ያንን መልእክት በሚተላለፍበትን መንገድ ነው በደንብ ማሰብ ያለበት። ስሜቱን፣ ቦታውን፣ ሁኔቱ፣ እነዛን ነገሮች በደንብ አስበህ ብትመጣ ነበረ የሚታይ ነገር እንጂ አሁን እኔ የአንተን የትወና ክህሎት አይቻለሁ ለማለት እቸግራለሁ። የመልካሙን የትወና ክህሎት የሚያሳይ ነገር ያቀረብክ አልመሰለኝም በግሌ።
ስለዚህ
አይ እኔ የሚሆን አይመስለኝም። እናንተ ወስኑ።
መልካሙ ገጸ ባህሪ እንትን ስትል ልክ ለውጫዊ ሁነቱ እንደምትዘጋጅ ሁሉ ውስጣዊ ስሜቱንም በደንብ መረዳት አለብህ። አሁን ውጫዊ እንዴት እንደሚለብስ፣ ጫማዎቹ እንዴት እንደሚያደርጉ፣ እንዴት እንደሚያነክስ፣ እንዴት እግሩ እንደተመታ ምናምን፣ ስለ ሰውነቱ እንደተጨነቀው ስለ ስሜቱ ምን ያህል ስሜቱ እንደተጎዳ፣ እግሩ ብቻ ከእግሩ ጉዳት ይልቅ እኮ ስሜቱ ነው በጣም የተጎዳ አይደል? ያን የተጎዳ ስሜት ነው ማሳየት ያለብህ። እኔ አንዴ እንየው ባይ ነኝ። እንግዲህ ሚኪም ከደገፈኝ አንድ ዙር ነው።
አንድ ዙር እንየው። ገብቶሃል አይደል አስተያየቶቹ?
አዎ።
ስለዚህ በደንብ ተጠቀምባቸውና አንድ ዙር እናያለን። አንድ ዙር እድል እንሰጣለን።
አመሰግናለሁ።
እንጀራ ልጋግር ምንም ችግር የለም። እሺ እትዬ። ወጥ ችግር የለም እትዬ። እሺ እሺ እትዬ፣ በእጄ እንደው እትዬ ምንም አያስቡ።
አሀ ማን ነው የምትለኝ? ስማ እኔ የምለው እጅ ቢያጥረን ፍራንካ ብናጣ አንበጣ ቢበላን
በገዛ እጆቼ ነው የገደልኩ። አይ አንተ አይደለህም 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 አይደለህም።
ልጁ ራሱ ነው ጋሽ እያዩ ልክ እንደነ ቱቱ እያስጠናኝ ብሎ የመጣው። ፈተና ነው፣ ሞዴል ላይ ናቸው። ና ከፈለግ ጓደኛንም ይዘና አልኩት። እስኪ ደክማቸው እያስጠናው ወደ ቤታቸው መሸኘት ጀመርኩ። ሳምንት ሳይሞላው አራት ሆኖ መጡልኛ።
አሁን እሷ ማለት ነው። ቆይ አንዴ ልንገርሻ፣ ወይ ቆይ አንዴ ቆሚ፣ ምን ሆነሽ ነው? አዎ ወንዳ ወንድ ሆነች፣ ወንድ ሀገር ነው የምትባለው።